መንገዱና ሲኖ ከባድ ነው።
ሰላም ጤና ይስጥልኝ።
ስምንቱ ሰዎች ተርፈዋል። ይህ ቦታ ከባድ መሆኑን እነሱም ያውቁታል።
ጠቃሚ መልእክቶች በወቅቱ እንዲደርሳችሁ subscribe፣ share ማድረጋችሁን አትርሱ።
ስለዚህ መንገድ ደጋግመን ተናግረናል። ይህ ቦታ ማንም ሳያውቀው ቀርቶ አይደለም። አሽከርካሪውም የሚመለከተውም አካል ይህ ቦታ ከባድ መሆኑን ያውቁታል። ከጎሮ ወደ ቱሉ ዲምቱ ሲካሄድ ማለት ነው። አጋጣሚ ሆኖ ዛሬ በዓል ማግስት ስለነበረ ሕዝብ የለም እንጂ የከፋ አደጋ ይደርስ ነበረ። መንገዱም ክፍት ነው፣ ሰዎችም አልነበሩም። እንደ አጋጣሚ ሆኖ ማለት ነው። የጽዋ ማህበርተኞች ጽዋቸውን ይዘው ከቤተ ክርስቲያን እየወጡ እያሉ ነበረ ይህን ዜብራ ተጠቅመው። Highway ነው ለእግረኛ አልተፈቀደም እንዳይባል ዜብራ ተሰርቷል። በማዶ በኩልም ብዙ ሕዝብ አለ፣ መሻገሪያ የላቸውም። ስለዚህ ያላቸው አማራጭ ይህንን ነው። ቤተ ክርስቲያን የሚመላለስም ሰው በዚህ ዜብራ ነው የሚጠቀመው። በየዕለቱ ግን አደጋ አለ፣ ቀላል የሚሆን ከባድ አደጋ። አሁን በንብረት ላይና በሰው ላይ ከባድ አደጋ ደርሷል። ይህ ወንድማችንም እዚህ ቦታ ነው ወንድምየውን በትራፊክ አደጋ ያጣው። እስቲ ምን ይላል?
ከዚህም በፊት ከጥር 19 ወንድሜን እዚህ ያጣን፣ ደግሞ ሁለት እናቶች እዚህ ያጣን፣ ሁለት ወንድማሞች ደግሞ ሌሎች እዚህ ቦታ ላይ አጥተናል። እዚህ ቦታ ላይ እስኪ breaker አንድ ነገር ያስፈልጋል ብለን አቤቱታ ስናቀርብ አንድ ነገር ተሰሚ የለንም። ትናንትናም ደግሞ ወደ ስምንት እናቶች አጥተን ነበር እዚህ ቦታ ላይ። እንደምንም ሹፌሩ ከላይ ለኮ መጥቶ እነሱ ተደናግጦ እዚህ ቦታ ላይ ጣለ ይህ መኪና። ይህ እስኪ የሚቻል ከሆነ እስኪ ዛሬ ነገ ሳይባል ይህ መንገድ breaker ቢሰራልን አሪፍ ነበር።
እንግዲህ ምልክቶች፣ speed brake ኦች፣ እንደገና ደግሞ ከ speed brake ም የበለጠ overpass ቢሆን መፍትሄ ይሆናል። በየጊዜው እዚህ ጋር የሚደርሰው የትራፊክ አደጋ ሰዎችን እየፈጀ የሰው ሕይወትን እያበለሻሸ ያለ እጅግ በጣም ከባድ እየሆነ መጥቷል። አሽከርካሪዎችም ጥንቃቄ ብናደርግ መልካም ይሆናል። ይህ ቦታ አብያተ ክርስቲያናት አሉ። ብዙ ህዝቦች፣ ብዙ ህዝብ ያለበት ቦታ ነው። አደጋዎች በየዕለቱ ይመዘገባሉ። የሚመለከተው አካል ወይ ዜብራውን ማንሳት፣ መሻገር ክልክል ነው ብሎ ማወጅ፣ ወይም ደግሞ overpass እዚህ ጋር ቢሰራ መልካም ይሆናል። በተጨማሪ እንደምናየው የ bus station ም አለ። ሰዎች ከባስ ወርደው የሚተላለፉበት መንገድ ነው። በየጊዜው ግን አደጋ ያስተናግዳል። እጅግ በጣም ቁልቁለታማ መንገድ ነው። እንግዲህ እዚህ ጋር እንደ መፍትሄ boulder፣ ግጭት መከላከያ ድንጋዮች ቢደረደሩ፣ እንደገናም overpass ድልድይ ቢሰራ፣ ፍጥነት መገደቢያ ቢሰራ፣ ከባድ ቦታ መሆኑን ምልክቶች ቢደረጉ፣ አመላካች የትራፊክ አደጋ እንዳይደርስ ይህንን ጥንቃቄ የሚመለከተውም አካል ቢያደርግ፣ ሰውም እግረኛውም ግንዛቤውን ቢጨምርና ተጠንቅቆ ተሰብሰብ ብሎ ቢያልፍ ለእይታም እንዲመች እንግዲህ ይህን ነገር ትኩረት ልናደርግበት ይገባል እንላለን። ትላንት የደረሰውም አደጋ ይህ ነው። በንብረት ላይ ውድመት ደርሷል። በሰው ላይም የአካል ጉዳት ደርሷል። እንግዲህ ትኩረት ሊደረግበት ይገባል የሚለውን መልእክታችንን እናስተላልፋለን። ይህን መልእክት ከዚህ በፊትም ደጋግመን አሳውቀናል። በእርግጥ ማሳወቅ አይጠበቅብንም፣ ሁሉም የሚያየው ነገር ስለሆነ ነው። የሚመለከታቸው ባለድርሻ አካላትም ቦታው ላይ መጥተው እንዳዩት አስፈላጊነቱም እንደተረዱት፣ ነገር ግን አፈጻጸም ላይ ምን ወደ ኋላ እንደያዛቸው ባናውቅም እስካሁን ድረስ ይኸው አደጋዎች እየደረሱ ጉዳት እየተመዘገበ አስጊ ደረጃ ላይ ደርሷል። የአካባቢ ነዋሪዎችም መውጣት መግባት እየፈራን ነው እያሉ ነው። ብዙ ሰዎች ሕይወታቸውን እያጡ ነው። አካል ጎሎባቸዋል፣ ንብረት ወድሞባቸዋል። እንስሳትም የቤት እንስሳትም እየተገጩ ነው ያሉት። አሽከርካሪዎችም ጉዳት ካደረሱ በኋላ በፍርሃትም ይሁን በተለያየ ምክንያት እያመለጡ እየሸሹ እርዳታ ሳይሰጡ እያመለጡ ይገኛሉ። እንግዲህ ይህ መፍትሄ ያስፈልገዋል የሚለውን መልእክታችንን እናስቀምጣለን። እንግዲህ በየጊዜው አዳዲስ መረጃ እንዲደርሳችሁ ይህንን channel subscribe፣ share ማድረጋችሁን አትርሱ። ለሁሉም እንዲደርስ እናንተም መረጃዎችን ላኩልን።
ሰላም።
ሁልጊዜ አዲስ ነገር አለን። አብራችሁን ቆዩ። የሹፌሮች ህይወት፣ Life of Drivers።